ተመልሰናል ተመልካቾቻችን። በጋራዣችን ስለ ሞተር ያዘጋጀነውን መሰናዶ ተከታትለን ተመለስን። እንግዲህ ሙራድ ስንመለከተው ነበር ቪዲዮውንም እና የሞተር እድሳት በተለያየ ጊዜ ይደረጋል። ነገሮች እንደምናስባቸውም ላይሆኑ ይችላሉ ለማሳደስ ስንሄድና እስኪ አንተ እንደ ባለሙያ ደግሞ የምትጨምራቸውን ጉዳዮች እኔ።
አዎ፣ ሞተር ራሱን ችሎ ሲንቀሳቀስ እንግዲህ የሞተር አካላት አብዛኞቹ በብረትና በአብዛኛው በብረት ብቻ የሚንቀሳቀሱ ናቸው። ይሄ ደግሞ በብረትና በብረት መሀል የሚኖር ሰበቃ ወይም friction የምንለው ምን ይፈጥራል? ያው ያ ተንቀሳቃሹ አካል እና ቆሞም ያለው አካል መሀል የመበላት ነገር ይፈጠራል። ስለዚህ ማንኛውም ሞተር የአገልግሎት ጊዜ ያለው ማለት ነው። ያን ጊዜ ከሚያሳያቸው ባህሪያቶች መሀል ወይም የሞተር ጉልበት ማነስ ከሚያመጣባቸው ነገሮች መሀል አሽከርካሪው የሚያመጣቸው የተለያዩ ተቃውሞች ይኖራሉ። ከዚህ ውስጥ አንዱ መኪናው በተለይ ዳገታማ ቦታዎች ላይ የጉልበት ማነስ ያሳያል። ይሄ አንዱ ምልክት ነው። ሌላው የዘይት ፍጆታ ከእለት እለት እየጨመረ ይመጣል። ያ ማለት በየጊዜው ዘይቱ የማለቅ ነገር ይታያል። እንዲሁም በጭስ መልክ ደግሞ ከመኪናው የሚወጣው ጭስ ያልነበረውን አይነት የጭስ አይነት ያሳያል። እንደ ምሳሌ ብንወስደው የሰማያዊ color ያለው ጭስ ብዙ ጊዜ የዘይት መቃጠልን የሚያሳይ ነው። በዚህ ሰዓት እንግዲህ ሞተር እድሳት ያስፈልገዋል ማለት ነው።
እኔ አንድ ጥያቄ አለኝ፣ ተመልካቾችም የሚጋሩኝ ይመስለኛል ሙራድ።
እሺ።
እና አንዳንድ ሰው መኪናው ሞተሩ ላይ ችግር እንዳለ ሲሰማው ፋሻ ያስፈልገዋል ሲል ሰምቼ አውቃለሁ በተደጋጋሚና ምን ማለት ነው? በመጀመሪያ ፋሻ ማለት እኔ የማውቀው ወይም ለመጠቅለል ምናምን የሚጠቅም ነገር ነው ፋሻ። እና ምን ማለት ነው ፋሻ ማለት? የምር ገብቶን ነው ወይ እንደዛ የምንለውስ የሚለውን መጠየቅ ፈልጌ።
አዎ፣ ብዙውን ጊዜ እኛ የምንጠቀማቸው ቋንቋዎች የ automotive መኪና ላይ ያሉ ቋንቋዎች ጣሊያንኛ ናቸው። ፋሻም አንዱ የዛ አካል ስለሆነ ነው ትርጉሙ ወደዛ ሄደው።
ጣሊያንኛ ነው።
በእንግሊዘኛው piston ring ይባላል። ይሄ በሞተር ውስጥ ያለ የሚንቀሳቀሰው አካል ላይ ተገጥሞ ያለ ክፍል ሲሆን በየጊዜው በተንቀሳቀሰ ቁጥር የሚበላ እና የሚያልቅ ክፍል ነው እና በተለምዶ ሞተር የፈለገን ወይም የሞተር እድሳትን የፈለገ ተሽከርካሪ ፋሻ ማስቀየር የሚለው ቃል ቅድሚያ ስለሚሰጠው እንጂ አንድ ሞተር ፋሻ ብቻ ሳይሆን ተፈቶ ታይቶ በ machine shop በመሳሪያ ታይቶ ከፋሻም በተጨማሪ ብዙ ነገሮችን ሊያስቀይር ይችላል። ለነገሩ ብዙ ጊዜ የሞተር እድሳት የፈለጉ ተሽከርካሪዎች ቶሎ ወደ እድሳት ከሄዱ የወጪያቸው መጠን እንዳልሽው በፋሻ ሊያልቅ ይችላል። በቆዩ ቁጥር ግን ሌሎች የሞተር ክፍሎችን ሊያስቀይራቸው ስለሚችል በተለምዶ ፋሻ የሚለው ቃል ብዙ ሰው ይናገረዋል ማለት ነው።
በጣም አሪፍ ጥሩ መረጃ ነው። ጥሩ ነገር ነው የነገርከን ሙራድ። ቅድም እንዳልነው ደግሞ ከ100 ዓመት በፊት ሞተር እንዴት ነበር፣ አሁን ምን ላይ ደርሷል ስልህ አንተ ታሽጓል ሁሉ አልከኝ። አገልግሎቱ ሲያበቃ ነው ወደ ቦታው የሚመለሰው እያልከኝ ነበረ። ተመልካቾች፣ ቀጣዩ ዝግጅታችን ደግሞ ሌላ ዘመን አመጣሽ ነገር ይዞ የመጣ ነው፣ ወይም ደግሞ በቴክኖሎጂ በጊዜ ለውጥ አዲስ ነገርን ይዞ የሚመጣ ነው። አንዳንድ ነገሮች ላይ ያሰናዳ ነው። በነዳጅ የሚሰሩ መኪኖችን እንግዲህ ለማስቀረት የተለያዩ በዓለማችን ላይ የሚገኙ የመኪና አምራች ድርጅቶች አሁንም እየተጉ ነው የሚገኙት። በኤሌክትሪክ ብቻ የሚሰሩ መኪኖችን ስለማምረትም እያሰቡ እንቅስቃሴም ጀምረዋል እና እሱን የተመለከተ ዝግጅት ነው ቀጣዩ ዝግጅታችን ተመልካቾች። በነገራችን ላይ ማንኛውም አስተያየት ካላችሁ መኪኖቻችሁን የተመለከተ እንዲሁም ልትጠይቁን የምትፈልጉት ልታደርሱን የሚገቡና የምትፈልጓቸው መረጃዎች ካሉ ከስር በምትመለከቱት አድራሻዎቻችን ልትልኩልን ትችላላችሁ። በዩቲዩብ ላይ በመግባትም በፕሮግራሞቻችን ስር comment ልታደርጉን ትችላላችሁ። ከኛ ጋር ስለምትሆኑ እጅግ ነው ደስ የሚለን። ከኛ ጋር ሁኑ። የመጀመሪያው በኤሌክትሪክ ሞተር የሚሰራ መኪና የተመረተው እንደ አውሮፓውያኑ አቆጣጠር በ1880 ነበር። በፈረንጆቹ 1900 40% የሚሆኑት ተሽከርካሪዎች በኤሌክትሪክ፣ 38% የሚሆኑት በ steam እንዲሁም 22 በመቶዎቹ ደግሞ በነዳጅ ይሰሩ ነበር። በ2020 ደግሞ አብዛኞቹ መኪኖች በኤሌክትሪክ የሚሰሩ ይሆናሉ ተብሎ የሚጠበቅ ሲሆን እነዚህ በ19ኛው ክፍለ ዘመን መጀመሪያ ጠፍተው የነበሩ የኤሌክትሪክ ተሽከርካሪዎች እንዴት ተመልሰው ተፈላጊ ሊሆኑ ቻሉ የሚለው አነጋጋሪ ሆኗል።
የመጀመሪያው የኤሌክትሪክ ተሽከርካሪ የተሰራው በቶማስ ፓርከር እንደ አውሮፓውያኑ አቆጣጠር በ1835 ሲሆን እስከ 1870 ድረስ በነዳጅ የሚሰራ ተሽከርካሪ አይታወቅም ነበር። የመጀመሪያው በነዳጅ የሚሰራ ተሽከርካሪ የተመረተው በ1885 ሲሆን አሁን ላይ ማርቸዲስ ቤንዝ በመባል በሚታወቀውና የኩባንያው ባለቤት በሆነው በካርል ቤንዝ ነበር። እነዚህ በነዳጅ የሚሰሩ ተሽከርካሪዎች በ19ኛው ክፍለ ዘመን በነበሩት የመጀመሪያዎቹ 20 ዓመታት በስፋትና በብዛት መመረት የጀመሩበት ወቅት ነበር። በዚህም የተነሳ በስቲም የሚሰሩ ተሽከርካሪዎች በቅዝቃዜ ወቅት ለመሞቅ ከ45 ደቂቃዎች በላይ መፈለጋቸውና ብዙ ውሃ መሸከም ስለሚጠበቅባቸው ተፈላጊነታቸውን እያጡ መጡ። በነዳጅ የሚሰሩ ተሽከርካሪዎች በስቲም ከሚሰሩ ተሽከርካሪዎች በበለጠ እጅግ ተፈላጊ ቢሆኑም ሞተራቸውን ለማስነሳት ማርሽ ለመቀያየር ቀላል ባለመሆኑ የሚያወጡት ከፍተኛ የሆነ ድምፅና በሞተራቸው የሚወጣው ከፍተኛ ንዝረት ተፈላጊነታቸውን አሳጥቷቸው ነበር። በአንጻሩ የኤሌክትሪክ ተሽከርካሪዎች ለማስነሳትና ለማሽከርከር በጣም ቀላል በመሆናቸው ምንም አይነት ድምፅ አለማውጣታቸውና የሚቀያየር ማርሽ ስለሌላቸው በጣም ተመራጭ አድርጓቸው ነበር። በዚህም የተነሳ አብዛኞቹ የመኪና አምራቾች ትኩረታቸውን በኤሌክትሪክ ተሽከርካሪዎች ላይ አድርገው ነበር። በወቅቱም በኤሌክትሪክ ተሽከርካሪዎች ባትሪ ላይ የተለያዩ ማሻሻያዎች ስለተደረጉና ተሽከርካሪዎቹ ዋጋቸው በመወደዱ መግዛት የቻሉት ባለጸጋዎች ብቻ ናቸው። ይህም ተሽከርካሪዎቹ በብዛት እንዳይመረቱ እንቅፋት ሆነ። በዚህን ወቅት ነበር ይህንን የቀየረ አሰራር ሄንሪ ፎርድ የተሰኘ ሰው ይዞ ብቅ ያለው። ሄንሪ ፎርድ በትንሽ ሰዎች የተወሰኑ መኪኖችን ብቻ ማምረት አዋጪ ስለማይሆን የተለያዩ የመገጣጠሚያ ማሽኖችን በማዘጋጀትና ከዚህ ቀደም በነዳጅ የሚሰሩ ተሽከርካሪዎች ላይ የነበሩትን ችግሮች በመቀነስ በነዳጅ የሚሰሩ ተሽከርካሪዎችን በብዛት በማምረት ተሽከርካሪዎቹን ለአብዛኛው የህብረተሰብ ክፍል መግዛት በሚችልበት ተመጣጣኝ ዋጋ በማቅረብ በ1940 ፎርድ ከሁሉም የኤሌክትሪክ ተሽከርካሪ አምራቾች በላይ ብዙ በነዳጅ የሚሰሩ ተሽከርካሪዎችን መሸጥ ቻለ። በ19ኛው ክፍለ ዘመን መጀመሪያ ላይ በነዳጅ የሚሰሩ ተሽከርካሪዎች በብዛት መመረት በመጀመራቸውና ዋጋቸው ከኤሌክትሪክ ተሽከርካሪዎች በተሻለ በጣም ቅናሽ መሆናቸው ለረዥም ጉዞ ነዳጅ በተለያየ አማራጭ መያዝና ከኤሌክትሪክ ቻርጅ ከመሙላት ይልቅ ነዳጅ ወደ ተሽከርካሪው ታንከር መቅዳት በጣም አጭር ጊዜ በመውሰዱ እንዲሁም የነበረው የነዳጅ ዋጋ ከኤሌክትሪክ ዋጋ አንጻር በጣም ቅናሽ በመሆኑ የኤሌክትሪክ ተሽከርካሪዎችን እንደ አውሮፓውያኑ አቆጣጠር በ1935 ከገበያው በቀላሉ ለማስወጣት ምክንያት ሆነዋል። በአሁኑ ወቅት ደግሞ ታዋቂው የኤሌክትሪክ መኪና አምራች ቴስላ እንደ አውሮፓውያኑ አቆጣጠር ከ2003 ጀምሮ የኤሌክትሪክ ተሽከርካሪዎችን ማምረት ከጀመረ በኋላ ሁሉም የመኪና አምራቾች ማለት በሚያስችል ሁኔታ ቮልቮ፣ ቮልስዋገን፣ አስተን ማርቲን፣ ጀነራል ሞተርስ፣ ላንድ ሮቨር እና ጃጓር ፊታቸውን ወደ ኤሌክትሪክ ተሽከርካሪዎች በማዞር ላይ ይገኛሉ። በድጋሚ ተመልሰናል ተመልካቾቻችን። በአንዳንድ ነገሮች ስለ ኤሌክትሪክ መኪኖች ነው ሰምተን የመጣነው። ግን ከዝግጅቱ ላይ የሰማነውና አዲስ ለኔ አዲስ የሆነው ነገር ከነዳጅ መኪኖች በፊትም የኤሌክትሪክ መኪኖች ነበሩ በ18ኛው ክፍለ ዘመን።
በነዳጅ የሚሰሩ ተሽከርካሪዎች ከመሰራታቸው በፊት የኤሌክትሪክ ቴክኖሎጂም ቀደምት ነው ከነዳጅ ከነበረው። በዛ ዘመንም እንግዲህ ያኔ በኤሌክትሪክ የሚሰሩ መኪኖች እንደነበሩ ነው በታሪክም ማወቅ የሚቻለው። ግን አልዘለቁበትም። የነዳጅ የሚሰሩ ተሽከርካሪዎች የበላይነቱን ወስደው እስካሁን ድረስ እነሱ ነበሩ።
አዎ።
አሁን ደግሞ በተራቸው የኤሌክትሪክ አሸናፊነት እየመጣ ያለ ይመስለኛል።
ሌላው ደግሞ በጣም አስገራሚ የሚመስለኝ ነገር ምንድነው፣ እንኳን በዛ ዘመን እንኳን የዛሬ ብዙ ዓመት አይደለም አሁን ላይ ራሱ የዚህ ኤሌክትሪክ መኪናዎች መምጣት ቴክኖሎጂውን ቢያዘምኑትም ነገር ሊያቀሉ በሚችል መልኩ ነው የሚሰሩት ብዬ የማስበው። እንደዛም ሆኖ ግን በሁሉም ሀገራት እኩል ተቀባይነት ሊኖረው አይችልም። አንዳንድ ሀገራት ላይ የመብራት መቋረጥ ወይም የኤሌክትሪክ እጦት በፍጹም ሊገጥም አይችልም። አሁን ስታስበው እኛ ሀገር ቢመጣ ምን እናደርገዋለን? በዚህ ሰዓት በቀን 8 ሰዓት ብቻ ልንነዳ ነው። ምንድን ነው የሚሆነው? አሁን በፈረቃ ላይ ነው ያለነው። ለምሳሌ ባይሆን እንኳን ይሄ የፈረቃውን እንኳን ነገር ብትተወው የመብራትና የኤሌክትሪክ ነገራችንን አለማንሳት ነው የሚሻለው እኛ ሀገር።
አዎ፣ በአጠቃላይ ወደኛ ሀገር ሲመጡ ብዙ መሟላት ያለባቸው መሰረታዊ ነገሮች አሉት። አንደኛው እንግዲህ የኤሌክትሪክ መጠኑም ራሱ እንደምናየው በእነሱ አካባቢ እንደ ነዳጅ ሲቀዱ ኤሌክትሪክን ሲሞሉ የሚፈጀው ጊዜ እና ወደኛ ደግሞ ሲመጣ ለዚህ ተብሎ የተዘጋጀ የኤሌክትሪክ ኃይል ያስፈልጋል እና ያ ሳይደረግ ወደዚህ የምንመጣበት ሁኔታ የለም።
እንግዲህ ይሄ ሁሉንም የሚመለከት ነገር ነው። ዘመናዊነት ጥሩ ነው። አዲስ ነገሮች መምጣታቸው፣ አዲስ ነገርን መልመዳችን እጅግ በጣም ጥሩ ነገር ነው። ነገር ግን ቅድመ ዝግጅቶች ያስፈልጉናል። ምክንያቱም ቢመጡም ለአደጋ ከመጋለጥ የዘለለ ብዙም ለውጥ አይኖረውም። እንዳልነው ደግሞ የራሳችን እንደው ለሌሎች ነገሮች ለአስፈላጊ ጉዳዮቻችን እንኳን የምንጠቀመው የኤሌክትሪክ አቅርቦት እያገኘን በሌለበት ሁኔታ በኤሌክትሪክ የሚሰራ መኪናን መቼም እኛ ሀገር ላይ ሩቅ ነው፣ ግን ተስፋ እናደርጋለን።
ተስፋ እናደርጋለን።
አዎ
ምክንያቱም ወደፊት በሚመጣው ቴክኖሎጂ የኛም እድገት እየጨመረ ሲመጣ ቴክኖሎጂውም ይጫነናል። ያንን ደግሞ ለዛ ምቹ መሆናችን የማይቀር ነው።
የማይቀር ነው። ተስፋ እናደርጋለን ተመልካቾች። ቀጣዩ ዝግጅታችን ደግሞ የጥንቃቄ መረጃችን ነው። የዛሬ የጥንቃቄ መልእክታችንን ደግሞ ሰምተን እንመለሳለን።
ሁላችንም መንገድ በምንጠቀምበት ወቅት ራሳችንና ሌሎችን ከአደጋ የመጠበቅ ኃላፊነት አለብን። እነዚህን የደህንነት ማስጠንቀቂያዎች በመከተል በራሳችንና በወገናችን ላይ የሚደርሰውን አስከፊ የትራፊክ አደጋ በመከላከል ሕይወት እናትርፍ፣ ድርሻችንን እንወጣ። የመንገድ ትራንስፖርት መገልገያዎች ለሰው ልጅ የሚሰጡት አገልግሎት ከዕለት ጉርሱ ጋር እጅግ የተቆራኙ የመሆናቸውን ያህል የሚሰጡት የላቀ ጥቅም ባሻገር በሕይወትና በንብረት ላይ ከፍተኛ ጉዳት በማስከተል በዓለም አቀፍ ደረጃ በአሁኑ ሰዓት ለሰው ልጅ ሕይወት መጥፋት ምክንያት በመሆን በ9ኛ ደረጃ ላይ እንዲቀመጥ አድርጎታል። ለችግሩ አፋጣኝ መፍትሄ ሳይሰጠው ባለበት ከቀጠለ እንደ አውሮፓውያን አቆጣጠር በ2025 የመንገድ ትራፊክ አደጋ ገዳይ ከሆኑ የጤና ችግሮች በሶስተኛ ደረጃ ላይ እንደሚደርስና በአሁኑ ሰዓትም እየደረሰ ያለውን የሞት አደጋ ከ1.3 ሚሊዮን ወደ 1.9 ሚሊዮን ሊያድግ እንደሚችል የዓለም የጤና ድርጅት ጥናት ያመለክታል። ሀገራችን ያላት የመኪኖች ቁጥር ዝቅተኛ ሆኖ እያለ በመንገድ ትራፊክ አደጋ ጋና እና ሩዋንዳን በማስከተል በአፍሪካ የመጀመሪያውን ደረጃ ይዛ ትገኛለች። በመንገድ ትራፊክ አደጋ በየዓመቱ ከ3000 በላይ የሚሆኑ ሰዎች ሕይወታቸውን ያጣሉ። ሕይወታቸውን ከሚያጡት መካከል 90% ህጻናትና ወጣቶች ናቸው። ከ800 በላይ የሚሆኑ ሰዎች ደግሞ ለከባድና ቀላል የአካል ጉዳት ይዳረጋሉ። ከ500 ሚሊዮን ብር በላይ የሀገሪቷ ሀብት ይወድማል። የአደጋው ተጎጂዎች ደግሞ በአመዛኙ ለሀገሪቱ ተስፋ የሆኑ ህጻናትና ወጣቶች፣ የተማሩና አምራች የሆኑ የህብረተሰቡ ክፍሎች መሆናቸው ሲታሰብ እንደ ሀገር እየደረሰ ያለው ማህበራዊና ኢኮኖሚያዊ ቀውስ ቀላል አይደለም። ስለዚህም ይህን ከፍተኛ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግር የሆነውን የመንገድ ትራፊክ አደጋ ለመቀነስ ሁላችንም የድርሻችንን በመወጣት ከፍተኛ ርብርብ ማድረግ ይኖርብናል። የትራፊክ ሕግ ማክበር፣ የደህንነት ቀበቶ ማሰር፣ መኪናን ጥሩ አድርጎ መያዝና የአልኮል መጠጥ ጠጥቶ አለማሽከርከር የራሳችን ሆነ የሌሎችን ህይወት ያድናል። እነዚህ ምክሮች ከአደጋ ሊያድኑ የሚችሉት ተግባራዊ ካደረግናቸው ብቻ ነው። ድርሻችንን እንወጣ፣ ራሳችንና ወገኖቻችንን ከአስከፊ የትራፊክ አደጋ እንከላከል።
የጥንቃቄ መረጃችንን ተከታትለን ተመለስን። ተመልካቾች እንግዲህ ሙራድ፣ በጣም አሳሳቢ በሚባል ደረጃ የትራፊክ አደጋ በየቀኑ በየጊዜው ቁጥሩ እጅግ በሚያስደነግጥ መልኩ እየጨመረ የዓለም የጤና ድርጅት ባወጣው መረጃ መሰረት እንግዲህ 1.3 ሚሊዮን ሰው በዓለም በየዓመቱ ሕይወቱን ያጣል። በጣም በርካታ ደግሞ ቁጥር ያለው ሰው ደግሞ ለአካል ጉዳት ቀላልም ከባድም ለሆኑ የአካል ጉዳት ይጋለጣል እና በጣም አሳሳቢ ነው።
በጣም በጣም ቁጥሩ በጣም ከፍተኛ ነው። ይህንን ለመከላከል እንግዲህ እያንዳንዱ ህብረተሰብ ጥንቃቄ ሊያደርግ የሚገባበት ሁኔታ ነው ያለው።
ሁሉም እንግዲህ በመረጃው ላይ እንደተጠቀሰው ከሆነ አሁን ባለንበት የትራፊክ አደጋን አሁን በዚህ በቸልተኝነት ብቻ የሰው ሕይወትን እያጣን በ2025 ቁጥሩ ወደ 1.9 እንደሚያድግ ነው እንግዲህ የወጣው መረጃ የሚያሳየውና ቀላል አይደለም። 1.9 ሚሊዮን ሰው ማለት በጣም ብዙ ነው። ለመጥራት ራሱ የሚያስደነግጥ ነው አይደለምና ሞቶ ህይወቱ ጠፍቶ ስለምትሰማው ሰውና ተመልካቾች ሁላችንም እግረኛም ሆንን አሽከርካሪም ሆንን እንዲሁም ደግሞ ሌሎች የሚመለከታቸው አካላት በዚህ ጉዳይ ላይ ተረባርበን በጣም ቁጥሩን ዝቅ ልናደርገው ይገባል መልእክታችን ነው። ከኛ ጋር ስለቆያችሁ እጅግ አድርገን ነው የምናመሰግነው። ሳምንታዊው አርትስ አውቶ ዝግጅታችን የዛሬው ይህንን ይመስል ነበረ። እጹብ ድንቅ ኃይሉና ሙራድ ከበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር ቆይታ አደረግን። ሳምንት በሌሎች ጉዳዮች ተመልሰን እንመጣለን። እስከዚያው ግን ማንኛውንም አስተያየት ከስር በምትመለከቷቸው አድራሻዎቻችን ልትልኩልን ትችላላችሁ። ሰላም።